በምን?
ዝም በል፣ አፍህን ዝጋ። ደግመኛ ማለት ነው ወላሂ እንደዚህ አይነት ነገር ማለት ነው ለ prank ም ቢሆን ለምንም እንዳትደግመው እሺ።
ያው ለድራማ ለዩቲዩብ ተብሎ እንዲህ አይነት ቪዲዮዎች ሲሰሩ ወላሂ ማለት ዛሬ ዛሬ ላይ የተለመደ ሐላል እስከሚመስል ድረስ የደረሰበት ሁኔታ አለ። እነዚህ በእስልምና ያልተፈቀደ ኢስላማዊ couple እያሉ እንዲህ አይነትን ጋጠወጥነትን ለህዝበ ሙስሊሙ የሚያሰራጩ ሰዎች ወላሂ ማለት ለነሱ ቀላል ነው። ዛሬ ስለዚህ ጉዳይ ልናወራ አይደለም። ባይሆን ሰሞኑ ቲክቶክ ላይ አንድ ጉዳይ እየተንሸራሸረ ነበር። ያ ጉዳይ ምንድነው? አንድ ግለሰብ ሶሪያዊ የሆነችን እናት ተሳደበ፣ እንዴት እንዲህ ያደርጋል ተብሎ በጣም በርካታ ሰዎች ዘመቻ ሲከፍቱበት እንዲሁም ደግሞ account ኡን እናዘጋ፣ unfollow እናደርገው ምናምን እያሉ ነበር። ነገር ግን እንዲህ አይነት ነገራቶችን ሲከሰቱ አንድ ሙስሊም መልእክተኛው عليه الصلاة والسلام እንዳሉ ጮሌ ነው፣ አራዳ ነው ብለዋል። አማኝ አራዳ ነው፣ ጮሌ ነው ብለዋል። እና እንዲህ አይነት ክስተቶችን ሲከሰቱ እንዴት ማድረግ አለብን? የኔን ሐሳብ ሙሉ በሙሉ ይገዛል ብዬ ያሰብኩት አንድ ቪዲዮ ስላለ ያን ቪዲዮ እንስማውና ከዛ በኋላ የተወሰነ react የምናደርግ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁ ሁኑ።
ሰሞኑን ቲክቶክ ብዙም አልገባም እና ዛሬ ጠዋት scroll scroll ሳደርግ የሆነ ልጅ የማይሆን ነገር ተናገረ ተብሎ የሆነ ሲታበድበት ምናምን ነገር አየሁና እኔ እንደዚህ አይነት controversy ዎች ሲነሱ መጀመሪያ ሰውየው ማን ነው፣ ምንድን ነው፣ በፊትስ በምንድን ነው የሚታወቀው ምናምን የሚለውን ማየት እወዳለሁ። Because ጥሩ ነገር የነበረው ሰው ከሆነ በአንድ ስህተት ጀጅ ልናደርገው አይገባም። ሰው ነው፣ ይሳሳታል፣ እዚህ ጋር ተሳስተሃል ይባላል ምናምን ብዬ ማለት ነውና ገባሁ፣ አየሁት። ጀለስ የፈመሰው ከድሮም ጀምሮ ሰው በመሳደብ ነው። ጀለስ በቃ ተሳዳቢ ነው ከድሮ ጀምሮ። እና አሁን ተሳዳቢ ስር ስትርመጠመጡ ቆይታችሁ እንደዚህ ተሳደበ ምናምን ተብላችሁ ብላችሁ follow እናንሳ የሚል እንትን ያየሁት እኔ like follow እናንሳ። First of all ምን ልታደርግ ነው follow ያደረግከው? እዛ እንደዚህ አይነት ሰውን follow ካረግ ከመጀመሪያ ይገባል፣ ደግ አረገ። አህያ ጭራ ስር ሲንከባለሉ ቆይቶ አህያው ረገጠኝ አይባልም። ከጭራው ስር ዞር ማለት የነበረብህ አንተ ነህ መጀመሪያ ማለት ነው። አመሉ ነው አህያ። እንደዚህ አይነት ነገሮች፣ እንደዚህ አይነት ሰዎችን ተከታትላችሁ ቦታ የማይሰጣቸውን ሰዎች፣ ትውልድ የሚያበላሹ ሰዎች፣ positive ነገር የሌላቸውን ሰዎች ዝም በስድብ እገሌን እኮ እንዲህ ያለው ምናምን እንደዚህ ዘረጠጠው ምናምን ብለህ አብረው ስንትን ስትል ቆይተህ ነገ ዞሮ ደግሞ አንተን ሲረግጥ እየየ አትበል። First of all follow የምታደርጉትን ሰው እወቁ። በተለይ ሙስሊሞች፣ እኔ ስለሌላው አይመለከተኝም፣ መብታቸው ነው። ግን ሙስሊም ከሆንክ እንደዚህ አይነት ነገር ሐራም እንደሆነ እያወቅ የማይሆን ለአንተም ሆነ ለሌላውም ሰው positive ያልሆነ ነገር negative influence ያለው ሰው እንደሆነ እያወቅ እሱ ስር
ጀዛክላ ኸይረን ወንድም ዳውድ። እውነት ለመናገር ብዙ ጊዜ የሚያነሳቸው ነጥቦች ከብዙ ነገር አንጻር እስማማበታለሁ። ከብዙ ነገር አንጻር ማለት ነው። በጣም በሳል የሆነ ነገራቶችን የሚያይበት መነጽር በጣም የሚገርመኝ ልጅ ነው። አላህ ይጨምርልህ። በዚሁ አጋጣሚ ላመሰግንህ እወዳለሁ። እና ወንድማችን እንደተናገረው አንድ ብር የሆነ ነገር አደረገ፣ ከዛ unfollow እናደርገው እያሉ ነው። መጀመሪያ ተሳዳቢ የሆነ እኔ አንድ ብር የሚባለው ማስክ አድርጎ ወይም በአንድ ብር ይሄ በድሮ አንድ ብር ላይ edit አድርጎ ቪዲዮ ሲለቅ ሲሳደብ ነው የምናውቀው አይደለም። የሚሳደብን ሰው ለምንድን ነው follow የምታደርገው? Follow ስታደርግ እኮ ተከተልከው ማለት ነው። ያ ሰውዬ አርአያ አድርገህ ያስከው ማለት ነው። ብሔርን የሚሳደብ፣ ሃይማኖትን የሚሳደብ፣ በተለያዩ ጋጣ ወጥነትን የሚታወቅን ሰው ተከተላችሁ ከዛ በኋላ እናንተን የምትወዱትን ወይም እናቶችን አይሳደብም ብላችሁ እንዴት ነው የምትጠብቁት? ወላሂ በጣም ነው እኮ የሚገርመኝ። አሁንም ቢሆን የምትከተሉትን ሰው ወላሂ ጠንቀቃችሁ ወቁ። አለበለዛ ግን እንደ አንድ ብር አይነቱ ሰው የሆነ ሰዓት ላይ ተመልሶ እናንተ መሳደቡ አይቀርም እንጂ የሆነ ምንም አይነት image የሌላቸውን ሰዎች፣ በስድባቸው የሚታወቁ ሰዎች እንዲያደረጉ ተብሎ ያዙኝ ልቀቁኝ ማለት ተገቢ አይመስለኝም። ምክንያቱም መልእክተኛው عليه الصلاة والسلام አስቀድሜም እንደነገርኳችሁ ሙስሊም አራዳ ነው ወይም ደግሞ ጮሌ ነው ብለዋል። እና እንደነዚህ አይነት ሰዎችን እየተከተልን ከዛ በኋላ ደግሞ እንዲያደረግን ምናምን መጀመሪያ እኮ ስህተቱ የኛ ነው ወንድምና እህቶች፣ እሱን follow ማድረጋችን ነው እኮ። በእርግጠኝነት ወደ 800 ሺህ ምናምን follow አለው። ከነዚህ መካከል ግማሹ ሙስሊም ነው። ስለዚህ ራሳችሁ መጠየቅ አለባችሁ። ራሳችሁ ናችሁ live ሲገባ follow አድርጋችሁ ነው የምትከታተሉት። ከዛ በኋላ መታችሁ ደግሞ እንዲያደረገ እንዲያደረገ መጀመሪያ እናንተ ጋጣ ወጥ ጋር ምን ትሰራላችሁ? መጀመሪያ ራሳችሁን እኮ ከስሜትነት አላወጣችሁም። إن تنصروا الله ينصركم የሚለው የአላህን ህግጋትን ተጻረራችሁ፣ የአላህን ክልከላን እየተዳፈራችሁ ከዛ በኋላ እንዲህ አይነትን ተግባራትን ቢፈጽም አይገርመኝም። ሌላው አንድ ወንድሜ ለአንድ ብር ምላሽ ሲሰጥ ጊዜ በጣም ያዘንኩበትን ቃል ሲናገር አይቻለሁ። በጊዜው comment አድርጌለታለሁ። Comment ኡ reply ያላረገልኝም። ለዛ ነው ቪዲዮ የምሰራበት። እሺ እንመልከተው።
ይሄ በቡሽቲ የተረገዘ ይሄ አንድ ብር የሚባለው ይሄ ስም አልባ ልጅ ማለት ነው። ትናንትና ማታ ከአንድ ሶሪያዊ ጋር
በቃ ይበቃናል። ማለት ቀጥሎ ያለው ነገር በአጠቃላይ ስለምስማማበት ማለት ነው። ቀጥሎ የተናገረውን ነገር እስማማለሁ፣ ግን ማልስማማው እዚህ ንግግር ላይ ነው። እኔ ሳይ በጣም ነው የደነገጥኩት፣ ወላሂ ደንግጫለሁ። ምክንያቱም እንደሆነ ታውቃላችሁ፣ ማሻአላ ሱና በጣም ታንጸባርቃለህ፣ ከኔ የበለጠ ታንጸባርቃለህ። ሁሉም ነገር በጣም ነው ደስ የሚለው። ግን እንዲህ አይነት ቃል በእንትን ምናምን ይሄ ቃሉ ለመናገር ወላሂ የሚሰቀጥጥ ቃል ማለት ነው። እናቱ ምንም አላደረገችም። በጣም መልካም የሆኑ እናቶች አሉ፣ ልጆቻቸው ጋጠ ወጥ የሆኑ በተርቢያ አሳድገው ራሱ አንዳንዴ ምን ይሆናሉ ልጆች ይበላሻሉ። ስለዚህ እናትን መሳደብ፣ ቤተሰብ መሳደብ ከአንድ አማኝ የሚጠበቅ አይደለም። መልእክተኛው አለይሂ ሰላቱ ወሰላም እንደተናገሩት እናትህን የሰው እናት ስትሰደብ ጊዜ እናትህን እንደምትሰደብ ጠንቅቀህ ማወቅ አለብህ ይላሉ። ዛሬ ላይ ያን ነገር እያደረግን አይደለም ወንድምና እህቶች። ምላሽ ስንሰጥ ኢብኑ መስዑድ እንደሚናገሩት I think ኢብኑ አባስ ወይም ኢብኑ መስዑድ ናቸው። የሆኑ ነገራቶች በተከሰቱ ቁጥር ለምሳሌ እንዲህ አይነት ነገራቶች በተከሰቱ ቁጥር ኡር ኡር ማለትን አታብዙ፣ በመረጋጋት በመስከን ላይ ያደራችሁ ይላሉ። Even መሰራት ያለ ሪፖርት መደረግ ነው አይደለም? የሆኑ ሰዎች እኮ የሆነ group ከፍተው ሪፖርት ማድረግ ይቻላል አይደለ? እንደዛ ብለዋላ ያቺን እናትን support ማድረግ ይቻላል። I think ማነው መሐመድ ማነው ሙባረክ ሙሰማ የሚባል ልጅ አለ። እንዲህ እያስወጧቸው የነበሩ ሰዎች ቲክቶክ ላይ gift እንዲሰጣቸው የሚያደርግ እንደሱ ማድረግ ይቻላል እንጂ በእንዲህ አይነት ሁኔታ ነገራቶችን ማስኬድ ጥሩ ነው ብዬ አላስብም። ቢያንስ ቢያንስ የሆነ በመልካምነቱ image ያለው ሰው ከሆነ እሺ እንዴት እንደዛ አለ ትለዋለህ። ግን በጋጠወጥ የሆነ እንዴት ዱርዬ ሰደበኝ ተብሎ እንዴት ሰደብከኝ አትለውም። ምክንያቱም መገለጫው ስለሆነ ማለት ነው። ውሻ ጮኸ ተብሎ ድንጋይ እንደማይወረወር ሁሉ ማለት ነው። ማንነታቸውን የሚያንጸባርቁ ሰዎች በውስጥ የያዙትን ጥላቻ ለሙስሊሞች የሚያሳዩ ሰዎችን እንዲያደረጉ ተብሎ በዚህ ልክ መወራቱ እኔ ተገቢ ነው ብዬ አላስብም። ምክንያቱም ደግሞ እናንተ ራሳችሁ ለምን ትከተሉታላችሁ? መጀመሪያ የሰው እናትን ሲሳደብ የሰው እናት እናተን ስትወልድ እንዲህ በእንዲህ በእንዲህ እያለ እንዲህ አይነትን ስብና ያለውን ሰው እንዲህ አይነትን ጋጠወጥነትን የሚያንጸባርቅን ሰው እየተከተላችሁ አርአያ አድርጋችሁ እየያዛችሁ comment መመልከት ትችላላችሁ። ወላሂ አብዛኛው ሙስሊም ናቸው እሱ ጋር comment የሚያደርጉት ቪዲዮዎቹ እየተሳደበ የእንትና የረሱል ወዳጅ ብላ ማለት ነው። ከዛ በኋላ ማይሆን ነገር የምትጽፍ አለች። ማይሆን ነገር ቲ ለማለት ቱ ብላ እሱ ጋር comment መታረግ አለች። ይህን ስብና ይዘን ከዛ በኋላ ጠላት መጥቶ በየትኛውም ሀገር ላይ ያለ ሙስሊምን ቢናገር መጀመሪያ የኛ ድክመት ነው ወንድምና መጀመሪያ ወኔ የሰጠናቸው እኛ ነን። ስለዚህ የትኛውን ክስተቶች ሲከሰቱ ጊዜ እኛ ራሳችንን እንገምግም። የፍልስጤም በደል በሉት የኛ እጅ አለበት። በነገራችን ላይ የፍልስጤም እጅ ላይ የኛ በደል አለበት። ፍልስጤሞች እንደዛ እየሆኑ ያሉት ወላሂ ልባችሁ በቃ ያስለቅሳል። ወላሂ ደም እንባ ነው የሚያስለቅሰው። ልጆች ህፃናቶች ስታዩ ፍልስጤም ያስለቅሳችኋል። ያ ሁሉም ነገር የሆነው ለምንድን ነው? በእኛ ምክንያት ነው። በእኛ ወንጀል ምክንያት ነው። እኛ ተውበት አድርገን ንጹህ የሆነ ዱዓን ብናደርግ ወላሂ ላዚም አላህ ነስሩን ያጎናጽፋቸዋል። ግን በእኛ ወንጀል ምክንያት ፍልስጤሞች እንደዛ እየሆኑ ነው። ስለዚህ ዛሬ ላይስ ቦዘኔ የሆኑ ሰዎች እነዛ ሰዎች እነዛ መሳኪኖችን ሲሳደቡ አይግረማችሁ፣ የኛ ወንጀል ስለሆነ። አላኩል ያህል ለዛሬ ይህን ካልኳችሁ በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።